ጤና ይስጥልን ክቡራን ተመልካቾቻችን፣ ይህ ልዩ የጥያቄና መልስ ውድድራችን ነው። ይህ ልዩ የጥያቄና መልስ ውድድራችንን ከፋና ብሮድካስቲንግ ኮርፖሬት ጋር በጋራ በመተባበር የኢፌዴሪ የሕገ መንግስትና ፌዴራሊዝም አስተምሮ ማዕከል ነው የሚያቀርብላችሁ። በዚህ ውድድር ላይ 24 ተወዳዳሪዎች ይሳተፋሉ። በመጀመሪያው ዙር በአራት ምድብ ሆነው ማለት ነው። በአንደኛው ምድብ ስድስት ተወዳዳሪዎች ይኖራሉ። ሳምንት በነበረን ቆይታ በመጀመሪያው ዙር የመጀመሪያው ምድብ ቡድን አንድ ስድስት ተወዳዳሪዎች ተወዳድረው ሁለቱ ወደሚቀጥለው ዙር አልፈዋል። ዛሬም እንደተለመደው ስድስት ተወዳዳሪዎች አሉ። ከተለያዩ የመንግስት ተቋማት የመጡ ናቸው። ሳምንት የነበሩት የፍትህና አስተዳደር የፍትህ አስተዳደር ተቋማት የመጡ ናቸው። የዛሬዎቹ ተወዳዳሪዎቻችን ደግሞ ከኢኮኖሚው ዘርፍ የመጡ ተወዳዳሪዎች ናቸው። የተለያዩ የመንግስት ተቋማትን የወከሉ ናቸው። በዚህ የህገ መንግስትና ፌዴራሊዝም ልዩ የጥያቄና መልስ ውድድራችን ላይ እንግዲህ ከ24ቱ ተወዳዳሪዎች ወደሚቀጥለው ዙር ስምንት ተወዳዳሪዎች ያልፋሉ። ከስምንቱ እንደገና ደግሞ ወደ ሶስተኛው ዙር አራት ተወዳዳሪዎች ያልፋሉ። አራቱ ተወዳዳሪዎች የመጨረሻ ለደረጃና ለሽልማት ይወዳደራሉ ማለት ነው። ዛሬ ቡድን ሁለት ነው ይዘን የተሰየምነው። እንኳን ደህና መጣችሁ ተወዳዳሪዎቻችን፣ ተሳታፊዎቻችንም እንኳን ደህና መጣችሁ። እንደተለመደው ዳኞቻችን ቦታ ቦታቸውን ይዘዋል። ከመላው የስቱዲዮ ባለሙያዎች ጋር ማስረሻ ፍቅሬ ጥያቄና መልሱን እየመራው አብረን ቆይታ እናደርጋለን። ከመሸጋገሪያ በኋላ ተመልሰን እንገናኛለን። ተመልሰናል ተመልካቾቻችን። እንዳልኳችሁ ይህንን ፕሮግራም ስፖንሰር ያደረገልን አብሮን የሚሰራው የኢፌዴሪ የህገ መንግስትና ፌዴራሊዝም አስተምሮ ማዕከል ነው። ይህ ማዕከል በኢፌዴሪ የፌዴሬሽን ምክር ቤት ተጠሪ ሆኖ በአዋጅ ቁጥር 1123/2011 የተቋቋመ የስልጠናና የምርምር ማዕከል ነው። በህገ መንግስትና በፌዴራሊዝም ጉዳዮች ላይ የተለያዩ ምርምሮችን ያደርጋል። እንዲህ አይነት ደግሞ መሰል የአስተምሮ የግንዛቤ መድረኮችን ያዘጋጃል። ተወዳዳሪዎችን ላስተዋውቅ። ከኔ በቀኝ በኩል በመደዳ ተወዳዳሪዎችን አስተዋውቃለሁ። እድሪስ አህመድ ከኢንዱስትሪ ሚኒስቴር ነው። እንኳን በደህና መጡ። አልቃድር ኢብራሂም ከንግድና ቀጠናዊ ትስስር ሚኒስቴር እንኳን በደህና መጡ። አቶ ደረጀ ደመቀ ከስራና ክህሎት ሚኒስቴር እንኳን በደህና መጡ። ጌታ በለው ፈረደኝ ከገንዘብ ሚኒስቴር ናቸው። እንኳን በደህና መጡ። አቶ አበረ አስፋው ከገቢዎች ሚኒስቴር እንኳን በደህና መጡ። ልክ እንደ ሳምንት ሁሉ በዚህም ዙር አንድ ብቸኛ ሴት ተወዳዳሪችን አለች። ኢየሩሳሌም ከበደ ከኢኖቬሽንና ቴክኖሎጂ ሚኒስቴር እንኳን በደህና መጣች። ለሁላችሁም ተወዳዳሪዎች መልካም እድል እመኛለሁ። ዳኞቼን ለማስተዋወቅ ያህል አብረውን በዚህ ውድድር አብረውን የሚዘልቁ ዳኞች ናቸው። አቶ አዳን አስመላሽ በኢፌዴሪ የህገ መንግስትና ፌዴራሊዝም አስተምሮ ማዕከል የአስተምሮ ውጤትና ፋይዳ ጥናት ዴስክ ኃላፊ ናቸው። እናመሰግናለን። ከእሳቸው በመቀጠል ወይዘሮ አለሚቱ በየነ በዚሁ በማዕከሉ የአስተምሮና ፕሮግራም ባለሙያ ናቸው። በጣም እናመሰግናለን። ሶስተኛው ዳኛችን አቶ ብርሃነ መስቀል ክንፈ ናቸው። በማዕከሉ የእቅድና ዝግጅት ስራ አስፈጻሚ ናቸው። ሁላችሁንም እናመሰግናለን። ክቡራን ተሳታፊዎቻችን በዚህ ዝግጅት ላይ ለመታደም እዚህ ስቱዲዮ ስለመጣችሁ እናንተንም ከልብ አመሰግናለሁ። ውድድራችንን እንጀምራለን። መልካም እድል ለተወዳዳሪዎቻችን። ብርቱ ፉክክር እንደሚሆን ተስፋ እናደርጋለን። ይህንን ዝግጅት የምትከታተሉ፣ በየቤታችሁ ያላችሁ ይህንን ፕሮግራም የምትከታተሉ፣ የምናነሳቸውን የህገ መንግስትና ፌዴራሊዝም ጥያቄዎች በየቤታችሁ ሆናችሁ ሞክሩ። ግንዛቤ እንደምታገኙበት ተስፋ እናደርጋለን። እጣ ያወጣሉ ተወዳዳሪዎቻችን። ሶስት ሶስት ጥያቄ ይጠየቃሉ። ለዚያ የሚሆን እጣ ያወጣሉ። ተመልሰን እንገናኛለን። ሶስት ሶስት ጥያቄ እንደደረሳችሁ check አድርጉ። ተወዳዳሪዎቻችን ሶስት ሶስት ጥያቄ በእጣ አንስተዋል። የመጀመሪያውን ዙር ጥያቄ እንጠይቃለን። ከዚህ እንጀምራለን። አቶ ድሪስ አህመድ የጥያቄውን ቁጥር ይንገሩኝ። ጥያቄ ቁጥር 3።
በኢፌዴሪ ህገ መንግስት አንቀጽ 39 ስር ከተደነገጉ ድንጋጌዎች ውስጥ የማይካተተው የትኛው ነው? ሀ ባህልን፣ ቋንቋና ታሪክን የማዳበር የማሳደግ፣ ለ ራስን በራስ የማስተዳደር፣ ሐመሩ ሐ በክልልና ፌዴራል አስተዳደሮች ውስጥ ሚዛናዊ ውክልና ማግኘት፣ መ መልሱ አልተሰጠም።
የቋንቋ ነው የሚለው የመጀመሪያው ምርጫ።
ጥያቄው በትክክል አልተመለሰም። መልሱ መ ነው። በኢፌዴሪ ህገ መንግስት አንቀጽ 39 ስር ከተደነገጉ ድንጋጌዎች ውስጥ የማይካተተው ሁሉም ይካተታሉ። ባህልና ቋንቋን፣ ታሪክን የማዳበር የማሳደግ፣ ራስን በራስ የማስተዳደር፣ በክልልና ፌዴራል አስተዳደሮች ውስጥ ሚዛናዊ ውክልና ማግኘት የሚካተቱ ናቸው። ያልተካተተው መ መልሱ አልተሰጠም የሚለው ነበረ። እሺ፣ ቀጣይ ጥያቄ ቁጥር
7።
ጥያቄ ቁጥር 7፣ ከሚከተሉት ውስጥ ለኢትዮጵያውያን ህብረ ብሔራዊ ፌዴራላዊ ስርዓት ተግዳሮት ያልሆነው የቱ ነው? ሀ ብዝሃነትን ያቀፈ በእኩልነት መከባበርና በመተሳሰብ ላይ የተመሰረተ ህብረ ብሔራዊ አንድነት፣ ለ የብሔር መብትና ሀገራዊ አንድነትን አመጣጥነው አለማየት፣ ሐመሩ ሐ ፌዴራል የፖለቲካ ባህል የዳበረ አለመሆን፣ መ ከዚህም ከዚያም የሚከሰቱ ግጭቶች የማንነት መልክ እንዲይዙ ማድረግ፣ መ መልሱ አልተሰጠም። 20 ሰከንድ አሎት፣ መሞከር ይችላል።
ይደገምልኝ።
እሺ፣ ከሚከተሉት ውስጥ ለኢትዮጵያውያን ህብረ ብሔራዊ ፌዴራላዊ ስርዓት ተግዳሮት ያልሆነው የቱ ነው? ሀ ብዝሃነትን ያቀፈ በእኩልነት መከባበርና በመተሳሰብ ላይ የተመሰረተ ህብረ ብሔራዊ አንድነት፣ ለ የብሔር መብትና ሀገራዊ አንድነትን አመጣጥነው አለማየት፣ ሐመሩ ሐ ፌዴራላዊ የፖለቲካ ባህል የዳበረ አለመሆን፣ መ ከዚህም ከዚያም የሚከሰቱ ግጭቶች የማንነት መልክ እንዲይዙ ማድረግ፣ መ መልሱ አልተሰጠም።
ሀሌታ ውሃ።
በትክክል ተመልሰዋል። መልሱ ሀሌታው ነው። ብዝሃነትን ያቀፈ በእኩልነት መከባበርና በመተሳሰብ ላይ የተመሰረተ ህብረ ብሔራዊ አንድነት፣ ይህ ለኢትዮጵያውያን ህብረ ብሔራዊ ፌዴራላዊ ስርዓት ተግዳሮት አይደለም። ቀጣይ ጥያቄ ቁጥር
ጥያቄ ቁጥር 2።
ጥያቄ ቁጥር 2፣ የክልል ጠቅላይ ፍርድ ቤት ዳኞችን የመሾም ስልጣን ያለው የክልል መንግስት አካል የቱ ነው? ሀ የክልሉ ብሔረሰቦች ምክር ቤት፣ ለ የክልሉ ምክር ቤት፣ ሐመሩ ሐ የክልሉ ህግ አስፈጻሚ አካል፣ መ የክልሉ የዳኞች አስተዳደር ጉባኤ።
ለ የክልሉ ምክር ቤት።
በትክክል ተመልሷል። መልሱ ለ ነው፣ የክልሉ ምክር ቤት ነው። ጥያቄ ቁጥር ቀጣይ።
ጥያቄ ቁጥር 14።
ጥያቄ ቁጥር 14፣ ከሚከተሉት መካከል በህገ መንግስቱ መሰረት ትክክለኛ ያልሆነው የቱ ነው? ሀ መንግስት ለትምህርትና ለሌሎች ማህበራዊ አገልግሎቶች በየጊዜው እየጨመረ የሚሄድ ሀብት ይመድባል። ለ መንግስት ለስነ ጥበብና ለስፖርት እድገት አስተዋጽኦ ማድረግ አለበት። ሐመሩ ሐ የክልል ምክር ቤቶች የሰራተኛ ጉዳይ ህግ የማውጣት ህገ መንግስታዊ መብት አላቸው። መ መልሱ አልተሰጠም።
መ መልሱ አልተሰጠም።
በትክክል ተመልሰዋል። እሺ አቶ አበረ ጥያቄ ቁጥር እሺ፣ ጥያቄ ቁጥር 1፣ በኢፌድሪ ህገ መንግስት መሰረት ባህላዊና ሃይማኖታዊ ፍርድ ቤቶችን የማቋቋም ወይም እውቅና የመስጠት ስልጣን የተሰጠው አካል የቱ ነው?
ጥያቄ ቁጥር 1።
ሀ የፌዴሬሽን ምክር ቤት፣ ለ የፌዴራል ጠቅላይ ፍርድ ቤትና የክልል ጠቅላይ ፍርድ ቤቶች፣ ሐመሩ ሐ የፌዴራል ህዝብ ተወካዮች ምክር ቤትና የክልል ምክር ቤቶች፣ መ መልሱ አልተሰጠም።
ሐመሩ ሐ።
ሐመሩ ሐ በትክክል ተመልሷል። መልሱ የፌዴራል ህዝብ ተወካዮች ምክር ቤትና የክልል ምክር ቤቶች ነው። ኢየሩሳሌም፣ ቀጣይ ጥያቄ ቁጥር
5።
ጥያቄ ቁጥር 5። ጥያቄ ቁጥር 5፣ ከሚከተሉት ውስጥ አንዱ በኢፌዴሪ ህገ መንግስት መሰረት የፌዴራል መንግስቱ ስልጣን አይደለም። ሀ ህገ መንግስቱን መጠበቅና መከላከል፣ ለ የፋይናንስና ገንዘብ ጉዳዮችን መወሰን፣ ሐመሩ ሐ መሬትና ተፈጥሮ ሀብቶችን ማስተዳደር፣ መ የዜግነትና ኢሚግሬሽን ጉዳዮችን መወሰን፣ ሰ መልሱ አልተሰጠም።
መ መልሱ አልተሰጠም።
ጥያቄው አልተመለሰም። መልሱ ሐመሩ ሐ ነው። መሬትና ተፈጥሮ ሀብቶችን ማስተዳደር የሚል ነው። ተወዳዳሪዎቻችን የመጀመሪያውን ዙር አንዳንድ ጥያቄ ተጠይቀዋል።
ውጤት ይዘን እንመለሳለን። በያላችሁበት ጠብቁን። ይህ ልዩ የጥያቄና መልስ ውድድራችን ነው። በየቤታችሁ ሞክሩ። እንገናኛለን። ልዩ የጥያቄና መልስ ውድድራችን እንደቀጠለ ነው የሚገኘው። ስድስቱ ተወዳዳሪዎቻችን፣ የዛሬው ተወዳዳሪዎቻችን ከተለያዩ የመንግስት ተቋማት የመጡት ተወዳዳሪዎቻችን አንዳንድ ጥያቄ ተጠይቀዋል። በዚህም መሰረት ከተጠያቂዎቻችን አቶ እድሪስ አህመድ ከኢንዱስትሪ ሚኒስቴርና ወይዘሪት ኢየሩሳሌም ከበደ ከኢኖቬሽንና ቴክኖሎጂ ሚኒስቴር የተሰጣቸውን ጥያቄ አልመለሱም። በተረፈ ሌሎች ተወዳዳሪዎቻችን አንዳንድ ጥያቄውን በትክክለኛው ምላሽ አግኝተዋል። ወደ ሁለተኛው ዙር ጥያቄ አመራለሁ። ከኢየሩሳሌም ጀምራለሁ። ጥያቄ ቁጥር ጥያቄ ቁጥር 15፣ ከሚከተሉት ውስጥ ስለ ፌዴሬሽን ምክር ቤት ትክክል ያልሆነው የቱ ነው?
15።
ሀ የፌዴሬሽን ምክር ቤት የፍትሐ ብሔር ጉዳዮችን በተመለከተ ሕግ የማውጣት ስልጣን አለው። ለማንኛውም ሰው በአንድ ጊዜ የፌዴሬሽኑ ምክር ቤትና የሚኒስትሮች ምክር ቤት አባል ሊሆን ይችላል። ሐመሯ ማንኛውም ሰው በአንድ ጊዜ የፌዴሬሽኑ ምክር ቤትና የክልል ምክር ቤት አባል ሊሆን ይችላል። መ ሁሉም መልስ ናቸው።
መ።
አዎ፣ ጥያቄው አልተመለሰም። መልሱ ሀ ነው። ሀሌታው ሀ የፌዴሬሽን ምክር ቤት የፍትሐ ብሔር ጉዳዮችን በተመለከተ ሕግ የማውጣት ስልጣን አለው የሚለው ነው። አቶ አበረ ጥያቄ ቁጥር
8።
ጥያቄ ቁጥር 8፣ ከሚከተሉት የፌዴራሉ የመንግስት አካል መካከል አንዱ የሰብአዊ መብት ኮሚሽንና የእንባ ጠባቂ ተቋምን የማደራጀት ስልጣን አለው። ሀ የሚኒስትሮች ምክር ቤት፣ ለ የህግ ተርጓሚው አካል፣ ሐመርሃ የሀገሪቱ ርዕሰ ብሔር፣ መ መልሱ አልተሰጠም።
ይደገም እስቲ።
ከሚከተሉት የፌዴራሉ የመንግስት አካል መካከል አንዱ የሰብአዊ መብት ኮሚሽንና የእንባ ጠባቂ ተቋምን የማደራጀት ስልጣን አለው። ሀ የሚኒስትሮች ምክር ቤት፣ ለ የህግ ተርጓሚው አካል፣ ሐመርዋ የሀገሪቱ ርዕሰ ብሔር፣ መ መልሱ አልተሰጠም።
መ መልሱ አልተሰጠም።
በትክክል ተመልሷል። መ መልሱ አልተሰጠም ነው። ጥያቄ ቁጥር
ጥያቄ ቁጥር 17።
እሺ አቶ ደረጀ፣ ጥያቄ ቁጥር 17፣ በኢፌድሪ ህገ መንግስት ከዳኝነት አካሉ ድንጋጌ ጋር በተገናኘ ትክክል ያልሆነው የቱ ነው? ሀ የፌዴራል ጠቅላይ ፍርድ ቤት የፌዴራል መንግስት ከፍተኛ የዳኝነት አካል ነው። ለ የፌዴሬሽን ምክር ቤት አስፈላጊ ሆኖ ሲያገኘው የፌዴራል ከፍተኛ ፍርድ ቤትም ሆነ የመጀመሪያ ደረጃ ፍርድ ቤት በሀገሪቱ በሙሉ ወይም በከፊል እንዲደራጁ በ2/3 ድምፅ ሊወስን ይችላል። ሐመሯ በፌዴራልም ሆነ በክልል የዳኝነት ስልጣን የፍርድ ቤቶች ብቻ ነው። መ ዳኞች የዳኝነት ተግባራቸውን በሙሉ ነፃነት ያከናውናሉ፣ ከህግ በስተቀር በሌላ ሁኔታ አይመሩም። ሰ መልሱ አልተሰጠም።
አንድ ጊዜ ጥያቄው ይደገምልኝ።
እሺ፣ በኢፌድሪ ህገ መንግስት ከዳኝነት አካሉ ድንጋጌ ጋር በተገናኘ ትክክል ያልሆነው የቱ ነው? ሀ የፌዴራል ጠቅላይ ፍርድ ቤት የፌዴራል መንግስት ከፍተኛ የዳኝነት አካል ነው። ለ የፌዴሬሽን ምክር ቤት አስፈላጊ ሆኖ ሲያገኘው የፌዴራል ከፍተኛ ፍርድ ቤትም ሆነ የመጀመሪያ ደረጃ ፍርድ ቤት በሀገሪቱ በሙሉ ወይም በከፊል እንዲደራጁ በ2/3 ድምፅ ሊወስን ይችላል። ሐመርሃ በፌዴራልም ሆነ በክልል የዳኝነት ስልጣን የፍርድ ቤቶች ብቻ ነው። መ ዳኞች የዳኝነት ተግባራቸውን በሙሉ ነፃነት ያከናውናሉ፣ ከህግ በስተቀር በሌላ ሁኔታ አይመሩም። ሰ መልሱ አልተሰጠም።
መልሱ አልተሰጠም።
አዎ፣ ጥያቄው አልተመለሰም። ትክክለኛው መልስ በኢፌድሪ ህገ መንግስት ከዳኝነት አካሉ ጋር በድንጋጌ ጋር በተገናኘ ለ ነው። የፌዴሬሽን ምክር ቤት አስፈላጊ ሆኖ ሲያገኘው የፌዴራል ከፍተኛ ፍርድ ቤትም ሆነ የመጀመሪያ ደረጃ ፍርድ ቤት በሀገሪቱ በሙሉ ወይም በከፊል እንዲደራጁ በ2/3 ድምፅ ሊወስን ይችላል የሚለው ትክክለኛ ምላሽ ነው። ቀጣይ አቶ ጌታ በለው ጥያቄ
ቁጥር 10።
ጥያቄ ቁጥር 10፣ አንድ ክልል የኢፌድሪን ህገ መንግስት ጥሶ ህገ መንግስታዊ ስርዓቱን አደጋ ላይ የሚጥል ተግባር ቢፈጽም የፌዴራሉ መንግስት ጣልቃ እንዲገባ የሚያዘው አካል ማን ነው? ሀ ፕሬዚዳንቱ፣ ለ የተወካዮች ምክር ቤት፣ ሐመርዋ ጠቅላይ ሚኒስትሩ፣ መ የፌዴሬሽን ምክር ቤት፣ ሰ የሚኒስትሮች ምክር ቤት።
መ የፌዴሬሽን ምክር ቤት።
ኦ፣ በትክክል ተመልሷል። መልሱ መ ነው። የፌዴሬሽን ምክር ቤት ነው። አንድ ክልል የኢፌዴሪን ህገ መንግስት ጥሶ ህገ መንግስታዊ ስርዓቱን አደጋ ላይ የሚጥል ተግባር ቢፈጽም የፌዴራሉ መንግስት ጣልቃ እንዲገባ ሊያዘው ይችላል ማለት ነው። እሺ፣ ቀጣይ ጥያቄ።
ጥያቄ ቁጥር 6።
ጥያቄ ቁጥር 6፣ በኢፌድሪ ህገ መንግስት መሰረት ስለ ሚኒስትሮች ምክር ቤት ስህተት የሆነው የቱ ነው? ሀ የሚኒስትሮች ምክር ቤት ተጠሪነቱ ለጠቅላይ ሚኒስትሩ ነው። ለ የሚኒስትሮች ምክር ቤት ለሚወስነው ውሳኔ ለህዝብ ተወካዮች ምክር ቤት ተጠሪ ነው። ሐመሩ ሐ የሀገሪቱ ሚኒስትሮች የሚመረጡት ከተወካዮች ምክር ቤት አባላት ብቻ ነው። መ ሀና ለ መልስ ናቸው።
መ ሀና ለ።
ጥያቄው በትክክል አልተመለሰም። መልሱ ሐመሩ ሐ ነው። የሀገሪቱ ሚኒስትሮች የሚመረጡት ከተወካዮች ምክር ቤት አባላት ብቻ ነው የሚለው ትክክለኛ ምላሽ ነው። አቶ ድሪስ፣ ጥያቄ ቁጥር
4።
ጥያቄ ቁጥር 4፣ የኢፌድሪ ህገ መንግስት መገለጫ ያልሆነው የትኛው ነው? ሀ ህገ መንግስቱ በተናጠል በአንደኛው የመንግስት አካል የሚሻሻል መሆኑን መደንገጉ፣ ለ የጎንዮሽና የተዋረድ ስልጣን ክፍፍል መደንገጉ፣ ሐመሩ ሐ ወጪ የማድረግና ገቢ የመሰብሰብ ስልጣንን መደንገጉ፣ መ የኢትዮጵያ ብሔር ብሔረሰቦች ህዝቦች ሉዓላዊ የስልጣን ባለቤትነትን መደንገጉ።
ሀ።
በትክክል ተመልሷል። መልሱ ሀ ነው። ሀሌታው ሀ ህገ መንግስቱ በተናጠል በአንደኛው የመንግስት አካል የሚሻሻል መሆኑን መደንገጉ ይህ የኢፌድሪ ህገ መንግስት መገለጫ አይደለም። ክቡራን በየቤታቸው ሆናችሁ ይህን ዝግጅት የምትከታተሉ ተመልካቾቻችን፣ በህገ መንግስትና ፌዴራሊዝም ላይ የሚያተኩረው ልዩ የጥያቄና መልስ ውድድራችን ነው። ውድድራችን እንደቀጠለ ነው። ተወዳዳሪዎቻችን ከተለያዩ በኢኮኖሚ ላይ ከሚሰሩ የመንግስት ተቋማት የመጡ ናቸው። እነዛን ወክለው የተገኙ ተወዳዳሪዎቻችን ናቸው። ሁለተኛውን ዙር ጥያቄ ተጠይቀዋል። ከነዚህ ስድስት ተወዳዳሪዎች ከሁለተኛው ምድብ ወደ ሁለተኛው ዙር እነማን ያልፋሉ የምናየው ነው የሚሆነው። ካፍታ ቆይታ በኋላ ውጤት ተመልሰን ይዘን እንገናኛለን። በያላችሁበት ጠብቁን። ካፍታ ቆይታ በኋላ ተመልሰን ተገናኝተናል። ውድድሩ እንደቀጠለ ነው። ሁለተኛውን ዙር ጥያቄ ተጠይቋል። ወደ ሶስተኛው ዙር ጥያቄ ከማለፋችን በፊት ግን የኢፌድሪ የህገ መንግስትና ፌዴራሊዝም አስተምሮ ማዕከል ዋና ዳይሬክተር ዶክተር ኃይለ ኢየሱስ ታዬ በማዕከላችን ይገኛሉ። እንደተለመደው አንድ ጥያቄ ላይ ማብራሪያ ይሰጡና ወደ ሶስተኛው ዙር ጥያቄያችን እናመራለን። ዶክተር እንጋብዛለሁ። አንድ ጥያቄ ላይ ማብራሪያ ይስጡልን እስቲ።
አመሰግናለሁ። አንድ ያልተመለሰ ጥያቄ ነው ማብራሪያ ለመስጠት ሞክረው። እንግዲህ በፌዴራል ስርዓት የስልጣን ክፍፍል አለ። ለፌዴራል መንግስት የሚሰጥ፣ ለክልሎች የሚሰጥ፣ እንደገና ደግሞ በጋራ ስልጣን አላቸው። ከዛ ውስጥ እንግዲህ የፌዴራል መንግስት በዋናነት ሀገራዊ የሆኑ ጉዳዮች ላይ ነው ስልጣን ያለው። የክልል መንግስታት ደግሞ ክልላዊ በሆኑ ጉዳዮች ላይ ነው። አሁን እዚህ ጋር የተፈጥሮ ሀብትን በተመለከተ፣ መሬትን እና የተፈጥሮ ሀብትን በተመለከተ ፌዴራል መንግስቱ ህግ ነው የሚያወጣው። ማስተዳደሩ ግን የክልሎች ነው እና እዛ ጋር ነው እንትኑ ማስተዳደሩ የፌዴራል መንግስት እንደሆነ ተደርጎ ነው የተቀመጠው። ያ ትክክል አይደለም። ያው እንደምታውቁት መሬት ያለው ታች ነው፣ ህዝቡ ያለበት ጋር ነው። ፌዴራል መንግስት ህግን ያወጣል፣ ክልሎች ያስተዳድራሉ። በዚያ መልክ ነው ክፍፍሉ የተካሄደው። ይሄን ለማለት ነው። በኋላ ደግሞ እንግዲህ ካገኘን እንቀጥላለን። አመሰግናለሁ።
እናመሰግናለን ዶክተር ኃይለ ኢየሱስ ታየ፣ የኢፌድሪ የህገ መንግስትና ፌዴራሊዝም አስተምሮ ማዕከል ዋና ዳይሬክተር ስለሰጡ ማብራሪያ ከልብ እናመሰግናለን። ውጤት እገልጻለሁ። በሁለተኛው ዙር የቀረበላቸውን አንዳንድ ጥያቄ በሁለተኛው ዙር አቶ አልቃድር ኢብራሂም ከንግድና ቀጠናዊ ትስስር ሚኒስቴር፣ እንዲሁም አቶ ደረጀ ደመቀ ከስራና ክህሎት ሚኒስቴርና ወይዘሪት ኢየሩሳሌም ከበደ ከኢኖቬሽንና ቴክኖሎጂ ሚኒስቴር ምላሹን አላገኙም። ሌሎች ተወዳዳሪዎች ግን ምላሹን አግኝተዋል ማለት ነው። አሁን ወደ ሶስተኛው ዙር ጥያቄ አመራለሁ። ከአቶ እድሪስ አህመድ እጀምራለሁ። ጥያቄ ቁጥር
11።
ጥያቄ ቁጥር 11፣ ከዚህ በታች ከተገለጹት የመንግስት ስልጣንና ኃላፊነቶች በኢፌድሪ ህገ መንግስት መሰረት የክልል መንግስታት ስልጣን ያልሆነው የትኛው ነው? ሀ ክልላዊ ህገ መንግስት ማውጣትና መጠበቅ፣ የክልሉን ሰላምና ጸጥታ ማስፈን። ሐመሩ ሐ የዜጎችን ሰብአዊ መብቶች መጠበቅና ማክበር። መ የምርጫ ጉዳዮችን መወሰን። ሰ መልሱ አልተሰጠም።
ይደገምልኝ።
ከዚህ በታች ከተገለጹት የመንግስት ስልጣንና ኃላፊነቶች በኢፌድሪ ህገ መንግስት መሰረት የክልል መንግስታት ስልጣን ያልሆነው የትኛው ነው? ሀ ክልላዊ ህገ መንግስትን ማውጣትና መጠበቅ፣ ለ የክልሉን ሰላምና ጸጥታ ማስፈን፣ ሐመሯ የዜጎችን ሰብአዊ መብቶች መጠበቅና ማክበር፣ መ የምርጫ ጉዳዮችን መወሰን፣ ሰ መልሱ አልተሰጠም።
መ።
በትክክል ተመልሷል። መልሱ መ ነው። ቀጣይ ተጠያቂ ጥያቄ ቁጥር
9።
ጥያቄ ቁጥር 9። የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ስርዓተ መንግስት ምን ከሚባለው ስርዓተ መንግስት ውስጥ የሚመደብ ነው? ሀ ፕሬዝዳንታዊ፣ ለ ቅይጥ የሆነ ስርዓተ መንግስት፣ ሐመሯ ፓርላሜንታዊ፣ መ ንጉሳዊ፣ ሰ መልሱ አልተሰጠም።
ፓርላመንታዊ።
በትክክል ተመልሷል። መልሱ ፓርላሜንታዊ ነው። ቀጣይ ተጠያቂ ጥያቄ ቁጥር
12።
ጥያቄ ቁጥር 12። በኢፌዴሪ ህገ መንግስት የስልጣን ክፍፍል መሰረት ለክልሎች ከተሰጡ ስልጣኖች የማይካተተው የቱ ነው? ሀ በክልላቸው ዴሞክራሲያዊ የሆነ አስተዳደር በማቋቋም ራሳቸውን በራሳቸው ማስተዳደር፣ ለቀሪ ስልጣን በህገ መንግስቱ በግልጽ ለአንዳቸው ወይም በጋራ ያልተሰጡ ስልጣኖች ማለት ነው። ሐመሯ የራሳቸውን የሀገር መከላከያ ማደራጀት፣ መ የክልሉን ህገ መንግስትና ሌሎችንም ህጎች ማውጣት፣ ሰ መልሱ አልተሰጠም።
አመርዋ የራሳቸውን ሀገርና መከላከያ ማደራጀት።
በትክክል ተመልሷል። መልሱ በኢፌዴሪ ህገ መንግስት የስልጣን ክፍፍል መሰረት ለክልሎች ከተሰጡት ስልጣኖች የማይካተተው የራሳቸውን የሀገር መከላከያ ማደራጀት ነው። ክልሎች ይህንን ማደራጀት አይችሉም። እሺ አቶ ደረጀ ጥያቄ ቁጥር
ጥያቄ ቁጥር 18።
በኢፌዴሪ ህገ መንግስቱ ድንጋጌ መሰረት የመከላከያ ሚኒስትር ሊሆን የሚችለው ሀ ሲቪል ብቻ ነው፣ ለ ወታደር ብቻ ነው፣ ሐመሯ ወታደር ወይም ሲቪል ሊሆን ይችላል፣ መ ጉዳይን የሚመለከት ድንጋጌ የለም።
አንድ ጊዜ ይደገም።
እሺ፣ በኢፌዴሪ ህገ መንግስቱ ድንጋጌ መሰረት የመከላከያ ሚኒስትር ሊሆን የሚችለው ሀ ሲቪል ብቻ ነው፣ ለ ወታደር ብቻ ነው፣ ሐመሯ ወታደር ወይም ሲቪል ሊሆን ይችላል፣ መ ጉዳዩን የሚመለከት ድንጋጌ የለም።
የመጀመሪያው ሀሌታዋ።
በትክክል ተመልሷል። በኢፌዴሪ ህገ መንግስት ድንጋጌ መሰረት የመከላከያ ሚኒስትር ሊሆን የሚችለው ሲቪል ብቻ ነው። ይሄ በግልጽ ተቀምጧል። እሺ
13።
ጥያቄ ቁጥር 13። የኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ የሚለው ስያሜ የማያመለክተው የቱን ነው? ሀ ሀገሪቱ የምትከተለው ፌዴራላዊ ስርዓት መሆኑን፣ ለ በህዝቦች ፍቃድና ፍላጎት የሚመሰረት አስተዳደር የሚኖር መሆኑ፣ ሐመሯ ዴሞክራሲያዊ በሆነ ምርጫ የመንግስት አስተዳደር የሚዋቀር መሆኑን፣ መ በትውልድ ሀረግ ወይም በኃይል የሚዋቀር የመንግስት አስተዳደር የሚኖር መሆኑን።
መ።
በትክክል መልሱ መ ነው። በትውልድ ሀረግ ወይም በኃይል የሚዋቀር የመንግስት አስተዳደር የሚኖር መሆኑ ይህ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የሚለው ስያሜ የማያመለክት ሀሳብ ነው። እሺ ኢየሩስ ጥያቄ ቁጥር
16።
ጥያቄ ቁጥር 16። በኢፌዴሪ ህገ መንግስት መሰረት ኢትዮጵያ የምትከተለው የምርጫ ስርዓት የትኛውን ነው? ሀ የተመጣጠነ ውክልና ስርዓት፣ ለ የአብላጫ ድምፅ ውክልና ስርዓትን፣ ሐመርሃ ቅይጥ የውክልና ስርዓት፣ መ ሁሉም መልስ ናቸው፣ ሰ መልሱ አልተሰጠም።
የአብላጫ ድምጽ ለ።
አቤት?
ለ የአብላጫ ድምጽ ውክልና።
በትክክል ተመልሷል። መልሱ ለ ነው። በኢፌዴሪ ህገ መንግስት መሰረት ኢትዮጵያ የምትከተለው የምርጫ ስርዓት የአብላጫ ድምፅ ውክልና ስርዓትን ነው። ሶስተኛውን ዙር ጥያቄ ተጠይቀዋል ስድስቱም ተወዳዳሪዎቻችን። ይህንን ልዩ የጥያቄና መልስ ውድድር ያዘጋጀልን ከፋና ብሮድካስቲንግ ኮርፖሬት ጋር በመተባበር የኢፌዴሪ የህገ መንግስትና ፌዴራሊዝም አስተምሮ ማዕከል ነው። የኢፌዴሪ የህገ መንግስትና ፌዴራሊዝም አስተምሮ ማዕከልን ከልብ እናመሰግናለን። እንግዲህ የማዕከሉ ተልዕኮ በጥናት ላይ የተመሰረተ የህገ መንግስትና ፌዴራሊዝም አስተምሮ ስርዓትና ተደራሽነትን በማስፋት ህገ መንግስታዊ ባህልን የተላበሰ ንቁና ሁለንተናዊ ተሳትፎን የሚያደርግ ማህበረሰብ መፍጠር ነው። በየቤታቸው ናቸው ይህን ዝግጅት የምትከታተሉ በህገ መንግስትና ፌዴራሊዝም ላይ ያተኮሩ ጥያቄዎችን እንደሞከራችኋቸው ተስፋ እናደርጋለን። የሶስተኛውን ዙር ጥያቄ ውጤት ይዘን እንመለሳለን። በያላችሁበት ጠብቁን። ተወዳዳሪዎቻችን ሶስት ሶስት ጥያቄ ተጠይቀዋል። ስድስቱም ተወዳዳሪዎች እነማን ከነዚህ ተወዳዳሪዎች ወደሚቀጥለው ዙር ያልፋሉ የሚለውን እነግራችኋለሁ። ውጤት ከመግለጼ በፊት ግን ዶክተር ኃይለ ኢየሱስ ታየ የኢፌድሪ የህገ መንግስትና ፌዴራሊዝም አስተምህሮ ማዕከል ዋና ዳይሬክተር በሁለት ጥያቄዎች ላይ ማብራሪያ ይሰጡና ከዛ ውጤት እንገልጻለን። የዛሬው ተወዳዳሪዎቻችን ማን ወደሚቀጥለው ዙር እንደሚያልፉ ይታወቃል ማለት ነው። በድጋሚ መልካም እድል ለእናንተ እመኛለሁ። ዶክተር አጭር ማብራሪያ ይሰጡናል።
አንዱን ማብራሪያ የማደርገው በጥያቄ ቁጥር 4 ላይ ነው። 4 ላይ ከቀረቡት እንትኖች የትኛው ነው ትክክል ያልሆነው የሚለው ነገር ላይ ይሄ ተመልሷል። ግን ህገ መንግስቱ በተናጥል በአንደኛው የመንግስት አካል የሚሻሻል መሆኑ መደንገጉ የሚለው ይሄ ትክክል አይደለም። አሁን ህገ መንግስት ማሻሻያን በተመለከተ እኛ ገር አሁን ወቅታዊ ነው፣ ብዙ ጊዜ ይነሳል። ስለዚህ ነው እዛ ላይ ትንሽ ሀሳብ መስጠት የፈለጉት። ህገ መንግስቱ በባህሪው አልሻሻልም አይልም። 104 እና 105 ተደንግጓል እንዴት እንደሚሻሻል። እንደውም እዛ ውስጥ ያሉት አንቀጾች በሁለት ይከፍላቸዋል። በሁለት ቡድን ከፍሎ እንደሚሻሻል ተቀምጧል። እኛ ግን አንዳንዴ ህገ መንግስቱ እንደማይሻሻል ስለሚወራ ህገ መንግስቱ እኮ ይሻሻላል ይላል፣ አልሻሻልም አይልም። እና አይሻሻልም ይሻሻል የሚለው ክርክር አያስፈልግም ማለት ነው። ህገ መንግስቱ ይሻሻላል፣ ግን የሚሻሻለው በአንደኛው መንግስት አካል ብቻ አይደለም። ለምን? የፌዴራል ህገ መንግስት ስለሆነ። የፌዴራል ህገ መንግስት ተዋዋዮች ግለሰቦችና መንግስት ብቻ ሳይሆን መንግስታትም ናቸው። ስለዚህ ማሻሻያ ስርዓቱ ጥብቅ ነው፣ ልል አይደለም። ጥብቅ የሆነበት ደግሞ የስርዓቱ ባህሪ ስለሆነ ነው። ማንኛውም ፌዴራል ስርዓት የሚከተል ሀገር ጥብቅ ማሻሻያ ያለው ህገ መንግስት ነው ያለው። ልል ያለው የለም፣ ልል ያለው የለም በማንኛውም መልኩ። ስለዚህ ይሄን ማህበረሰቡ ቢገነዘብ ቀጣይ ለሚኖረው ውይይት ጥሩ ይሆናል ብዬ አስባለሁ። ፌዴራሊዝም እስከፈለግን ድረስ ጥብቅ የሆነ ህገ መንግስት ነው የሚኖረን። ለምን? ሁለቱ መንግስታት saying አላቸው። Saying ከላቸውማ እንዴት ብሎ ይሆናል? አንድ አካል ካፈረሰውማ የሁለቱም የጋራ አይደለም ማለት ነው ህጉ። የሁለቱ የጋራ የሆነ ነገር በጋራ መፍረስ አለበት። በጋራ መፍረስ ሲባል መሻሻል አለበት ለማለት ነው። ይሄን ለማለት ነው። ሌላው እንግዲህ አንዱን ማድረገው ጥያቄ ሳይሆን አጠቃላይ ስለ ጥያቄና መልሱ አንድ ነገር ብዬ እጨርሳለሁ። ጥያቄና መልሱ ውድድር ያስፈለገው እዚህ ያለው ወንድሞቻችን እነሱን ለመፈተን አይደለም፣ እነሱን እውቀት level ለመለካት አይደለም። እነሱ እኛን ወክለው እንዲያስተምሩልን ነው። ማህበረሰቡ እነሱ ሲመልሱ ሲሳሳቱም ሲመልሱም ይማራል። እኛ በአካል በአሰልጣኞች ስልጠና በተለያየ የግንዛቤ መድረኮች ስልጠና እንሰጣለን። ከዛ የተሻለ ደግሞ ይሄ more of የተሻለ communication ይሆናል። ቤቱም ሆኖ ሰው እንዳልከው ያንሰላስላል። ይሄ መልሱ ምንድነው? ህገ መንግስቱን refer ለማድረግ ይነሳሳል። ስለ ፌዴራል ስርዓቱ ለማወቅ ይነሳሳል። ስለዚህ አላማው ያስተምሮ ስራውን በሌላ መንገድ የመስራት ነው። እነሱ እኛን ወክለው ስድስቶቹ አሁን ዛሬ ብዙ አስተምሩላ ማለት ነው። ለዚህም በጣም እናመሰግናለን። የላኳቸውን ሚኒስቴር መስሪያ ቤቶችን በጣም እናመሰግናለን ስላኩልን። ፕሮግራሙ በዚህ መልክ ይቀጥላል ማለት ነው። አመሰግናለሁ።
ዶክተር ኃይለ ኢየሱስ ታየ የኢፌድሪ የህገ መንግስትና ፌዴራሊዝም አስተምህሮ ማዕከል ዋና ዳይሬክተር ስለሰጡን ማብራሪያና ሀሳብ ከልብ እናመሰግናለን። የሶስተኛውን ዙር ጥያቄ ከተሰጣቸው ሶስት ሶስት ጥያቄዎች ውስጥ እነማን ወደሚቀጥለው ዙር ያልፋሉ? ከዛ በፊት ግን ስለ ፌዴራሊዝም ህገ መንግስትና አስተምህሮ ማዕከል አንድ ነገር ልንገራችሁ። የፌዴራሊዝም ህገ መንግስትና አስተምህሮ ማዕከል የተለያዩ የጥናትና ምርምር እንዲሁም የስልጠና አገልግሎቶችን ይሰጣል። ስልጠና ከሚሰጥባቸው አገልግሎቶች መካከል ህገ መንግስትና ህገ መንግስታዊ በፌዴራል ስርዓት ውስጥ በተመለከተ ስልጠና ይሰጣል። ማማከርም እንዲሁም ምርምሮችን ያደርጋል። የህገ መንግስት ትርጉምና ማሻሻያ በፌዴራላዊ ስርዓት ውስጥ እንዲሁም የፌዴራሊዝምን ጽንሰ ሀሳብ እንዲጎለብትና እንዲስፋፋ ዜጎች እንዲረዱ አስተምሮና ጥናትና ምርምር ያደርጋል። የኢፌድሪ ህገ መንግስትና ፌዴራሊዝም አስተምህሮ ማዕከል ከኛ ጋር በመስራቱ ይህንንም ልዩ የጥያቄና መልስ ውድድር በማዘጋጀቱ እጅግ አድርገን እናመሰግናለን። በዚህ ሶስተኛው ዙር ጥያቄ ተጠይቀው ወደሚቀጥለው ዙር እነማን ያልፋሉ? ውጤት እገልጻለሁ። ከተሰጣቸው ሶስት ሶስት ጥያቄዎች ውስጥ እድሪስ አህመድ ከኢንዱስትሪ ሚኒስቴር ሁለት ጥያቄ ነው የመለሱት፣ አንድ ጥያቄ ስተዋል። እንዲሁም አቶ አልቃድር ኢብራሂም ከንግድና ቀጠናዊ ትስስር ሚኒስቴር የመጡት እሳቸውም ሁለት ጥያቄ መልሰዋል፣ አንድ ጥያቄ ስተዋል። አቶ ደረጀ ደመቀ ከስራና ክህሎት ሚኒስቴር ሁለት ጥያቄ ነው የመለሱት፣ አንድ ጥያቄ ስተዋል። እንዲሁም ወይዘሪት ኢየሩሳሌም ከበደ ከኢኖቬሽንና ቴክኖሎጂ ሚኒስቴር አንድ ጥያቄ ነው የመለሱት፣ ሁለት ጥያቄ ስተዋል። ወደ ቀጣይ ዙር ከነዚህ 24 ተፎካካሪዎች ውስጥ ከእያንዳንዱ ምድብ ማለትም በአንድ ምድብ ከሚገኙ ስድስት ተወዳዳሪዎች ውስጥ ሁለት ሁለቱ ወደ ቀጣዩ ዙር ሁለት ያልፋሉ። ወደ ዙር ሁለት ያለፉት ከገንዘብ ሚኒስቴር አቶ ጌታ ባለው ፈረደኝና ከገቢዎች ሚኒስቴር አቶ አበረ አስፋው ናቸው። የተሰጣቸውን ሶስት ጥያቄ በሙሉ መልሰው ወደሚቀጥለው ዙር አልፈዋል ማለት ነው። ተወዳዳሪዎቻችን እዚህ ስለመጣችሁ ስለተገኛችሁም በጣም እናመሰግናለን። እናንተ ተመልካቾቻችን በየቤታችሁ ናችሁ ይህን ዝግጅት ስትከታተሉ ለነበራችሁ ሁሉ ከልብ እናመሰግናለን። እኛ በዚህ ፕሮግራም የምናነሳቸው ሀሳቦች በቤታችሁ ሆናችሁ እንድታሰላስሉት፣ እንድትመልሱ፣ እንድትሞክሩ ነውና እናንተም እስከ ፕሮግራማችን ፍጻሜ አብራችሁ ስለነበራችሁ ከልብ እናመሰግናለን። በቀጣይ ከምድብ 3 ከሚገኙ ተወዳዳሪዎቻችን ጋር አብረን እንገናኛለን ማለት ነው። ፕሮግራማችን ይህን ይመስል ነበር። ከመላው ስቱዲዮ ባለሙያዎች ጋር ማስረሻ ፍቅሬ ነበርኩኝ። መልካም ጊዜ። ሳምንት እንገናኝ።